ወር ያክል እነሱ ቤት ተቀምጠዋል የተባለው የነበረው። ግን እነሱ ቤት ቁጭ ብለው ሲያክሟቸው ያልሆነ መድኃኒት እንቅልፍ፣ ብዙ ሰዓት እንቅልፍ እንዲተኙ፣ እንዳይነቁ፣ እንዳይንቀሳቀሱ፣ ምንም መድኃኒት ያልሆነ የአእምሮ በሽታ የሚሰጥ መድኃኒት ነው የሚሰጣቸው የነበረው። ግን እኔ ዶክተር ሆኖ እንዴት በሰው ልጅ ላይ እንደዚህ ያልሆነ መድኃኒት ሰጥተው ለብር ብሎ የሰውን ሕይወት ያበላሻሉ? እንዴት ተብሎ በምን ምክንያት ነው? ምን አይነት ሕሊና ቢኖራቸው ነው? ገና ሴት ልጅ ሆና ልጆች ኑሯት ልጆች ወልዳ ምንም ነገር ሳይመስላት በገጠር ነው የተወለድኩት፣ የገጠር ልጅ ነኝ፣ እናቴን ለማዳን ብዬ ነው ይሄ ነገር ውስጥ የገባሁት እና የድሃ ልጅ ነኝ። የድሃ ቤተሰብ ልጅ ከሆንሽ እኮ ንጹህ የሆነ በጉልበትሽ አምጥተሽ ተምረሻል አይደል? ተምረሻል። በትምህርትሽ ጥሩ ውጤት አምጥተሻል። በትምህርትሽ ጥሩ ውጤት አምጥተሽ ለምንድነው ጥሩ ስራ ለልጆችሽ ያቺ ምስኪን የሆነች እናትሽን ጥሩ ነገር ለማብላት ለምን አልሞከርሽም? እንዴት ቤትሽ ውስጥ አስመጥተሽ የሰውን ልጅ በገንዘብ ተታልለሽ ከመስፍን ጋር ተገናኝተሽ ከመስፍን ግብረ አብሮች ጋር ተገናኝተሽ በዚህ ልክን ሰውን መበደል ማለት ምን ማለት ነው? ሰውን ማሰቃየት፣ ያልሆነ መድኃኒት ወይ ከአንቺ ባልሽ አይሻል ወይ ከሱ አንቺ አትሻይ። ለስም እኮ ሁለታችሁም ዶክተሮች ናቸው እኮ። ሰው እኮ ታሞ እኮ ነው እናንተ ጋር መጥቶ ምክር የሚሰጣ፣ ምክር እንድትሰጡት፣ ምክር እንድትለግሱት፣ እንድታከሙት የሚያደርጋችሁ። ስለዚህ በዚህ አይነት እኮ አሁን በእናንተ ሕክምና ማንም ሰው መጥቶ መረዳት ወይም መታከም አይችልም ማለት ነው። ለምን የሰው ህይወት ምንም ነገር አያሳዝናችሁ? ባልዋ ምን አለ? በየቀን እነሱን ባሰቃየን ቁጥር፣ ያልሆነ መድኃኒት በሰጠን ቁጥር፣ እነሱ እንዲታሙ ባደረግን ቁጥር እኛ በዛው ልክ ነው ብር የሚገባልን። አሁን ብሩ ጣፍጦሃል? ጣፍጦህ ነው? ምክንያቱም መስፍን የሚባለውማ በየሆቴል በየመጠጥ ቤት የጨፈረ ነው። ግን አንተ እነዛ ልጆች ቤትህ አምጥተህ ልጆችህ ጥሩ ምግብ ስታበላቸው ልጆችህ እያየህ እነዛ ልጆች እዛ ጋር ሲሰቃዩ ጊዜ ምን አይ እንዴት ህሊናህን እንዴት አስተናገድከው? እንዴት አስተናገድከው? አንቺስ እንዴት አስተናገድሽው? ሁለት ልጆች አሉሽ። ሁለት ወንድምና እህት እናት አባት የሌላቸው ቤትሽ አምጥተሽ ያልሆነ መርፌ ስትወጊ ያልሆነ መድኃኒት ሰጪ እንዴት አስቻለሽ? የእኔ ልጆችስ ሌላ ሰው እንደዚህ ይዘዋቸው እንደዚህ ቢያሰቃያቸው ብላችሁ ለምንድን ነው የማታስቡት? ልጃችሁ አጠገብ እንደዚህ ነገር ሲሰሩ ጊዜ፣ ልጆቻችሁ አጠገብ እንደዚህ ነገር ሲሰሩ ለምንድን ነው ወደ ኋላ አድርጋችሁ ማታዩት? ለምንድን ነው ብቻ ለፊት ለፊታችን የሚመጣው ጥሩ ነገር እናስባለን? ለዛሬ ደስታችን ብቻ ለምን እናስባለን? ነገ ምን እንደሚደርስብን እኮ ምንም ነገር የምናውቀው የለም። ምን ዋስትና ኑሯችሁ ለልጆቻችሁ? እናንተ መቼም ወንጀል ውስጥ ገብታችኋል፣ ተዘፍቃችኋል። ግን ነገ ለልጆቻችሁ ምን አይነት ዋስትና አላችሁ? በምን ሁኔታ ነው በዚህን ያክል የሰው ልጅ ማደንዘዝ፣ የሰው ልጅ ያልሆነ መድኃኒት መስጠት? እውነት እናንተ ተምራችኋል? እውነት ዶክተሮች ናችሁ? ብትሆኑ ኖሮ እኮ የፈለገ መስፍን የፈለገ ያስፈራራችሁ። በቀለበት መንገድ ገብቼ ነው ያስፈራሩኛል፣ ከጀርባዬ ሽጉጥ ይመዘዝብኛል፣ ከገባችሁ መውጣት አትችሉም ተብለናል። እንደዚህ ሙስተሂን፣ ይሄ እኮ አይሆንም። እናንተ እውነትም የሰው ልጅ ለማዳን ተምራችሁ የሰው ልጅ ለማዳን እውነት ዶክተር ከሆናችሁ ይሄ ነገር እናንተ እኮ አይገድባችሁ። ምክንያቱም ዶክተር የምናውቀው እኛ የሰውን ሕይወት ማዳን ነው እንጂ የሰውን ሕይወት መቅጠፍ አይደለም። በሰው ልጅ ላይ መጫወት አይደለም። በሰው ሕይወት ላይ መጫወት አይደለም። ዶክተር እኮ ከፈጣሪ በታች ዶክተር ነፍስን ይገዛል የሚባለው እኮ የታመመ ስለምታድኑ በሽታው ስለምታውቁት ነው እንጂ ሌላ ነገር እኮ አይደለም። ይህ ህዝብ በሙሉ ታሞ ወደ ሆስፒታል የሚሄድ እኮ ከፈጣሪ በታች ዶክተሮች ያድነኛል በማለት እኮ ነው። ግን እናንተ ማደን ሲገባችሁ ሰውን አደንዝዛችሁ መግደል ማለት ምንድን ነው? እነዚህ ልጆች አሁን ነጊ እሽት ካሉበት ኢንሻላ ወጥተው ጤነኛ ሁነው ፊት ለፊት መጥተው እናንተን ለህግ የሚያደርሱበት ጊዜ፣ ህግ ፊት ቆማችሁ የሚከሱበት ጊዜ ቅርብ ይሆናል። ሲጀመር አሁን እኮ በቁጥጥር ስር ዋሉ ሁለቱም ዶክተሮች። ለምን ብትሉኝ ቤታቸው ውስጥ አንድ የታገተ ሰው ተገኘ። በጣም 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 የታመመ መተንፈስ የማይችል፣ ናቲ ይሁን ሌላ ሰው ይሁን አልታወቀም። ምክንያቱም እንደምታዩት ዘላለም ናቲ ምን አይነት ይሁን፣ ጥቁር ይሁን ቀይ ይሁን አጭር ይሁን ወፍራም ይሁን ቀጭን ይሁን አያውቅም።
በስም ሰው በመሆኑ ብቻ እኮ ነው ይህን ያህል ህይወታቸው መስዋዕትነት ከፍለው የሚታገሉት። በመጨረሻ ላይ ጎረቤት ጠቁሞ ነው ቤታቸው ውስጥ የታገተ ሰው አለ፣ በጣም የሚሰቃይ ህመምተኛ የሆነ፣ ገብታችሁ ቤታቸው ውስጥ በደንብ መፈተሽ አለባችሁ ተብሎ እኮ ነው ተነግሯቸው ከኋላ ያሉት ጓደኞች የዘላለም ጋርዶችን እነሱ ነው ገብቶ ተናግረው ነው እነሱ ተይዘው አትገቡም፣ አትፈትሹም፣ ምንም ያገትነው ሰው የለም፣ የታመመ ሰው የለም፣ ቤታችን ንጹህ ነው። እነ ማህሌት በማታ ወጥቶ በጥቁር መኪና ነው የተወሰዱት። የት እንደተወሰዱ አናቅም። እኛ ቤት 2 ወር በሆኑ እኛ ቤት ታስረው ነበር። እኛ ቤት ቁጭ ብለው ነበር። እኛ ነው እንትን የምንላቸው የምናክማቸው። እንደዚህ አይነት ሕክምና አለ እንዴ? መርዝ ያጠጣችኋችሁ መርዝ ጥጡ እንጂ ጠጡ እንጂ። የት እንደተወሰዱ አናቅም። እናንተ ማዳን አልቻለችውም። ይሄ ማዳን ይባላል እንዴ? መግደል ይባላል እንጂ እንዴት ነው የምታድኗቸው? እናንተ እኮ መግደል ነው እንጂ ማዳን አይደለም። እንደዛ ብሎ የተከራከሩ ግን ጎረቤት ጠቁሞ ቤታቸው ውስጥ የታገተ ሰው አለ፣ ያ ሰው ድረሱለት፣ ይውጣ ከዛ ገብታችሁ አታዩም። በቃ ለምን እንደዚህ እንዳፈን ነው ይቀመጥ ይሙት፣ እኛ ብር እንቀበል እኮ ነው ከመስፍን ጋር ብር እንቀበል። አሁን እነዚህ ዶክተሮች ናቸው፣ በእነሱ ሰው ሂዶ ይታከማል። እንዶ እነዚህ ሰዎች አሁን ዘላለም እንደኔ ቢሆን እነዚህ ሰዎች ፊታቸው መሸፈን አልነበረብን። እነዚህ ሁለቱም ዶክተሮች ለምን ብዙ በዚህ አይነት እኮ የብዙ ሰው ህይወት የቀጠፉ ነው። በእንዲፈቷቸው ሙሉ በሙሉ ሲያወሩ ምናምን ምንም ሳይሸፈኑ እንዲግልጽ አድርገን ለቀህ መላ የኢትዮጵያ ሕዝብ መማር ማየት ነበረበት። ምክንያቱም እነሱ ያሉበት ሆስፒታል ገብቶ ሰው እንዳይታከም። ለምን የሰውን ህይወት ነው የሚቀጥፉት እነዚህ ሰውን አያክሙ ግን እንጂ ለምን እንደሸፈንካቸው አላውቅም። ትላንትም ተሸፈኑ፣ ዛሬም ተሸፈኑ። እንዲህ ወንጀል የሚሰሩት ሐኪሞችን እኮ በአደባባይ ማዋረድ ነው ያለብን። ምንም ፊታቸው መሸፈን ለእነሱ እንትን መጠበቅ አግባብ አይደለም። ለምን ብዙ ሰው እነሱ ጋር ሂዶ ነዋ የሚታከመው። እና ከአሁን በኋላ ምን አይነት ዋስትና አለ? እነዛ ሰዎች የሚያክሟቸው ሰዎች እንዴት ጤነኛ ይሆናሉ? የለመደ ሰው እኮ በዛው እኮ ነው የሚቀጥለው እንጂ የሰው ህይወት አያሳዝነውም። ለምንድን ነው የዶክተሮችን ስም እንዲጠፋ የምታደርጉት እናንተ ምድረ ውሮ በላ የሆናችሁ ዶክተሮች? በጣም የሰውን ህይወት የሚሳሱ የሰውን ህይወት ለማዳን ራሳቸው ወደ ኋላ አስቀርተው አሁን እንደ ዘላለም እንደዚህ አይነት ዶክተሮች እኮ ነፍ ዶክተሮች አሉ። ግን እንደና እንዳንተና እንደ ሚስትህ አይነት ዶክተሮች ደግሞ ፊት ለፊት ህዝብ እንዲያያቸው መልቀቅ ነው እንጂ መሸፈን አግባብ አልነበረም። ለምን እንደተሸፈኑ ብቻ አንተ ነው የምታውቀው መቼም በሰው ስራ መግባት አግባብም ስላልሆነ ለምን እንደሆነ ብቻ አላውቅም። እነዚህ መላ የኢትዮጵያ ህዝቦች ማየት ነበረበት። መላ የኢትዮጵያ ህዝብ እንዲቆጠብ ማለት ነው። ብቻ እነ ማህሌትና እነ ናቲ ባሉበት አላህ ይጠብቃቸው። መች ወጥተው ከነዚህ ከአረመኔው ሰዎች ተገላግለው ደስተኛ ሆኖ የሚኖሩበት ጊዜ ቅርብ ያድርግልን። ሁላችንም ክርስቲያኖችን ጾማችሁ እየጀመራችሁ ነው። እኛም ኢንሻአላህ ከነገ ወዲያ እንጀምራለን። ዱዓ ማድረግ አለብን እነዚህ ልጆች ካሉበት ስቃይ እንዲወጡ ክርስቲያኖችም ጸሎት ማድረግ አለባቸው እላቸዋለሁ። ቪዲዮን ከወደዳችሁ share share አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።